እባካችሁን እንትን እያላችሁ ልጆቹን አእምሯቸውን አትስበሩ። እነሱ እያለቀሱ አይመጡም፣ እያለቀሱ አይመጡም። ሁሌ ደስተኛ ሆኖ ሁሌ እኛን ለማዝናናት ነው የሚመጡ እንጂ እያለቀሱ ሀገር ሄዳለሁ ብሎ መጻፍ፣ ሂጂ ከቻልሽ ሂጂ፣ መንገዱ ከፈለግሽ ካለ ሂጂ። ማን ይዝሻል? አረብ ሀገር እኮ ሄዶ እኮ መለወጫ ነው። ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንዴት ናችሁ ውዶቼ? ዛሬ እንግዲህ የመጣሁት በቡራና በሀይሚ ጉዳይ ነው የመጣሁት። በጣም የሚገርመው ነገር ትላንትና በጣም በሚያስደስት ቪዲዮ ነበር የሰራችልን። በጣም ነው የምናመሰግነው እንደዚህ ስለምታዝናኑን፣ ደስ የሚል ነገር ስለምታሳዩን፣ በኮሜዲ አድርጋችሁ ትምህርት ስለምትሰጡን በጣም ነው የምናመሰግናችሁ። አንዳንድ commentator ኦች ምን እያሉ ነበረ? ሀይሚ ምንድን ነው እንደ ወንድ ሁሌ እንደዚህ ያስጠላል፣ ወንድ ወንድ መምሰል ምንድን ነው ምናምን። ለምን በቃ ይሄ እኮ ኮሜዲ ነገር እኮ ነው፣ ሰውን ለማስደሰት ሰውን ለማዝናናት በኮሜዲ መልክ ነው ይመጣሉ፣ በቁም ነገር ይመጣሉ፣ በሁሉ ነገር ይመጣሉ። በውሸት ብቻ አይመጡም እነሱ። እኔ እኮ የኛ ህዝብ እኮ ውሸት ነው እንዴ የምትወዱት? ውሸት እንዲሰራላችሁ ነው የምትፈልጉት እንዴ? ርዕስ የሌለው ድራማ እንዲሰራላችሁ ነው የምትፈልጉት? እኔ እኮ በጣም ይገርመኛል። እንደዚህ አይነት ልጆችን ማበረታታት ሲገባን በ comment ጭንቅል ጭንቅላታቸው መኮርኮም የለብንም። እውነቴን ነው የምላችሁ። እና እባካችሁ አንዳንድ ልጆች እንደዚህ አይነት የምትጽፉ ልጆች አትጻፉላቸው በቃ። እንዴ ለእነሱ ማበረታታት ነው ያለብን። እንደነሱ አይነት እንደውም YouTuber እግዚአብሔርን አይገኝም። በአሁኑ ሰዓት ወንድና ሴት ሁሉ ውሸት በውሸት ነው እያመጡልን ያሉት። ወንድና ሴት ነው የሚሰሩት፣ couple ነው የሚሰሩት። ጠቅላላ ውሸታሞች ናቸው። ውሸት ነገር ነው ይዘው ይመጣሉ። ግን እነ ሀይሚ ውሸት ነገር ይዞ መጥተው አያውቁም። ትክክለኛ ነገር ከሆነ ትክክለኛ ነገር ነው፣ prank ከሆነ prank ነው ብሎ ነው የሚያስረዱን እንጂ እንደዚህ በውሸት የታጠረ ነገር የለባቸውም ማለት ነው። በጣም ጀግና ናቸው። እኔ በጣም ነው ማበረታታቸው። እንደዚህ አይነት ልጆችን ማበረታታት ሲገባን እንደዚህ እነሱ ሞራል ሚነካ comment መጻፍ የለብንም። አንዳንድ commentator ኦች ስላዩ ነው ማለት ነው። እና ጎበዝ ናቸው፣ ይሰራሉ። አሁን ለምሳሌ እያለቀሱ መምጣት አለባቸው እንዴ? እያለቀሱ ግዴታ እያለቀሱ መምጣት አለባቸው እንዴ? እነዚህ ልጆች አያለቅሱም። ሰውን ለማስደሰት የመዳም ቅመሞች የተከፉትን ሁሉ ነገር በቃ ጭንቅላታቸው ሁሉ ነገር ሳይረጋጋ በስራ የተወጠረ አእምሮን እነሱ ያስደስታሉ፣ ያስቃሉ። ብዙ የመዳም ቅመሞች እነሱ ቪዲዮ ሲለቁ ውይ አሁን ደስ አለኝ፣ ቅድም ከፍቶኝ ነበር፣ የሆነ ስሜት ነበረኝ ምናምን የሚሉ ብዙ ልጆች አሉ፣ አይቻለሁ comment ላይ ማለት ነው። እና እባካችሁን እባካችሁን እንትን እያላችሁ ልጆቹን አእምሯቸውን አትስበሩ። እነሱ እያለቀሱ አይመጡም፣ እያለቀሱ አይመጡም። ሁሌ ደስተኛ ሆኖ ሁሌ እኛን ለማዝናናት ነው የሚመጡ እንጂ እያለቀሱ አይመጡም። እንደ ማንኛውም ሰው ይሄ ርዕስ የሌለው ድራማ ይዞልን አይመጡም። ትክክለኛ ሰዎች ናቸው። Prank ከሆነ prank ነው፣ እውነት ከሆነ እውነት ነው ይዞልን የሚመጡት ማለት ነው። አሁን ካያችሁ ሶፊ ምንድን ነው በየቀኑ እየየ አንዳንድ ጊዜ እይታ ሲቀንስባቸው እየየ እያሉ የሚመጡትን ልጆች ነው ማባረር ያለብን። አሁን ሶፊ ምንድን ነው የሚያስለቅሳት? ምንድን ነው የሚያስለቅሳት? አረብ ሀገር ሄዳለው ምናምን ሂጃ አረብ ሀገር አረብ ሀገር እኮ ማንም እህቶቻችን እየለፋ እየኖሩ ያሉት። እኔ እኮ ማስፈራሪያ ከሆነ እኮ አረብ ሀገር ሄዳለሁ ብሎ መጻፍ፣ ሂጂ ከቻልሽ ሂጂ፣ መንገዱ ከፈለግሽ ካለ ሂጂ። ማን ይዝሻል? አረብ ሀገር እኮ ሄዶ እኮ መለወጫ ነው እንጂ መሞቻ አይደለም። እኔ እኮ አረብ ሀገር ሲባል መሞቻ የምታደርጉት ልጆችም አላቸው። መሞቻ አይደለም። ብዙ እህቶቻችን አረብ ሀገር ነው ያሉት። መሞቻ እናድርገው። አረብ ሀገር ሄድን ማለት መሞቻችን ሳይሆን መለወጫችን ሊሆን ይችላል። እና please ዝም ብላችሁ እየመጣችሁ እዚህ ጋር እየየየ የምትሉ አቁሙ። በቃ እኛ እኮ በቁም ነገር ብትመጡልን ጥሩ like እናደርጋለን፣ ችግር የለውም እናየላችኋለን። ግን እንደዚህ አይነቶች ላይ ነው ናችሁ comment መስጠት ያለባችሁ። ሁሌ የምታለቃቀስ፣ ሁሌ ማልቀስ፣ ሶፊያ የምትባል ልጅ ማልቀስ ምን ማለት ምናምን፣ ይሄ ሁሉ ውሸት በውሸት ነው የምትሰራው። ስለ እሷ ጉድ ደግሞ በደንብ አድርጌ ይዤላችሁ እመጣለሁ። አንድ ቀን በደንብ አድርጌ አመጣላችኋለሁ። ይሄ ሁሉ የምታደርገው ነገር script ነው፣ script ነው፣ ይሄ ፊልም ነው። በቃ ይሄ ሁሉ ነገር የምታደርግባችሁ ሁሉ ውሸት በውሸት ነው። አንድ እውነት የለውም። ከቶፊክ ጋር ከተጣላች ጀምሮ ምንም ነገር በቃ ውሸት በውሸት ነው በቃ የምትሰራው ስራ። እንዴ ምን እኛ ምን እናድርግ? ተሰደጃ እኛም ተሰደን እኮ ስንት ስቃይ አይተን የመጣ ነው አረብ ሀገር። አንቺም ሄደሻል አይተሽዋል። ሂጂ ድጋሚ። እንዴ አላበዙትም እንዴ? አሁንስ እኛ ላይ መቶ ፊን ፊን ማለቱ በይ በይ ይበቃል። እና ሁሌ እያለቀስሽ የመጣሽ እኛ ላይ እንትን ማለቱ እንዴ! እኔ ስንት የመዳም ቅመሞች የከፋቸዋል። አንቺን መከፋትና ማልቀስን እዩ ወይስ የራሳቸውን ህይወት እዩ? እኔ እኮ አንዳንድ ልጆች ታሳዝኑኛላችሁ። እውነት መዳም ቅመሞች አንዳንድ ጊዜ በጣም የምታምኑት ነገር አለ፣ ከመጠን በላይ የምታምኑት ነገር ሰውን ውሸት እንደሆነ እያወቃችሁ የምታዝኑት ነገር እኔ በጣም ይገርመኛል። እግዚአብሔርን ነው የምላችሁ። ብቻ እኔ እንጃ በቃ እግዚአብሔር ብቻ ልባችን ለጥሩ ነገር ነው የተፈጠረው ማለት እችላለሁ። እግዚአብሔርን ነው የምላችሁ አረብ ሀገር ያሉ ሴቶች ማለት ነው። እና ማንኛውም መታ ስታለቅስ አብሮ እንዳለቀሱ፣ ማንኛውም ሰው ስትቸገር አብሮ እናዋጣ ምን እንዳሉ። እና እኔ እሷ መናገር ፈልጌ አይደለም፣ ግን አንዳንድ ጊዜ ለቅሶ ሲበዛ ያስጠላል። አንዳንዴ ማልቀስ ሁሌ ሲበዛ ያስጠላል። እይታ ሲያንስባቸው ነው ማልቀስ የሚጀማምሩት። የሚያለቀቁስ አሁን በ100,000 በት ስለሚታይላቸው 50,000 ከታየ ማልቀስ ይጀምራሉ። 100,000 እንዲገባ ወይ 200,000 እንዲገባ ይሄ ነው style ኣቸው የተያያዙት ማለት ነው፣ እነ ሶፊ ማለት ነው። እና ውዶችዬ፣ የኔ ፍቅሮች፣ ብሩኬና ሀይሚ እንደዚህ አያለቅሱብንም እኛ ላይ እንደዚህ አያውቁም። እነሱ በቁም ነገር በእውነተኛ ነገር እኛን ለማስደሰት እኛን ለማሳቅ አንዴ በወንድ አንዴ በሴት አንዴ በዱርዬ መልክ አንዴ በሁሉ መልክ ሁሉም ያምርብሻል። ማንም ያወራል ያወራል ይቀራል። ሁሉም የሚሰሪው ስራ ጠቅላላ ሀይሚዬ ያምርብሻል። ቡራዬ የኔ ቆንጆ የኔ ወለላ የኔ ማር፣ አንተ ማለት የወንዶች ወንድ ነህ። አለባበስ ብትል ሁሉ ነገር ያማረብህ። እናንተ ሁሉን ነገር ስሩ፣ በእናንተ ያምራል፣ በእናንተ ያምራል መሰራት ሁሉ ነገሩ። እውነት ለሀይሚና ለብሩኬ አንድ ቀን የሆነ ገጣሚ ቤት ሂጄ አስገጥሜላቸው ግጥም ይዤላቸው ሂጄ እዚህ ጋር ለነ ብሩኬ እገጥምላቸዋለሁ። እግዚአብሔርን ነው የምላችሁ። እንደው ከፍዬም ቢሆን እንደው ግጥም የሚጽፍ ሰው ጋር ሂጄ ለነ ብሩኬ አስገጥሜላቸው ፎቶቸውን አድርጌላቸው ታያላችሁ እንዴት እንደማመጣላችሁ። ለማየት ያብቃችሁ። የሀይሚና የብሩኬን ቲሸርት ከሰሞኑ አሰራዋለሁ፣ ታዩታላችሁ። በጣም በሚያምር ሁኔታ የሆነ ወንድሜ ሀይሚና ብሩኬን ስለምትወጃቸው ቆንጆ ቲሸርት አሳትሜ አምጥቼ ሰጥሻለሁ ብሎኛል። ከሰሞኑን የሀይሚና የብሩኬን ቲሸርት የታተመበት ይመጣልኛል። እሱን ለብሼ ደግሞ ከእናንተ ጋር ፍርፍር እላለሁ ማለት ነው። ደስ ይላል። እግዚአብሔር ይስጥልኝ። ብዙ ብዙ ልጆች ከጎንሽ ነን፣ እንወድሻለን ምናምን እያሉ በጣም ብዙ ልጆች እኔን ለማገዝ እኔን ሁሉን ነገር አይዞሽ ምናምን በማለት አመሰግናለሁ። አንዷ እህቴ ደግሞ የሞባይል ማስቀመጫ የለሽም፣ የሞባይል ማስቀመጫ እልክልሻለሁ ብላኛለች። እጅግ በጣም ነው የማመሰግነው። ባለፈው ታስታውሳላችሁ ሀበሻ ቀሚስ ምናምን ምናምን ተልኮልኝ ነበር፣ ሽቶ ምናምን ተልኮልኝ ነበረ። እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። የብሩኬ አድናቂዎች እግዚአብሔርን እጅግ በጣም ነው የማመሰግናችሁ። የሀይሚ አድናቂዎች የኔዎቹ በጣም ነው የምወዳችሁ። እግዚአብሔርን ነው የምላችሁ። በጣም የምትገርሙ ናችሁ። አሁንም ከነ ብሩኬ ጋር እንቀጥላለን፣ እንሄዳለን፣ እንገፋለን። ሁላችን አብረንን ደግሞ እዚህ አገር ከስደት መታችሁ እዚህ ሀገር YouTuber ኦች ይሆናችሁ ዛፍዬ ከአንቺ ጋር መስራት እንፈልጋለን እናገኝሻለን፣ አንቺን ማግኘት እንፈልጋለን ካላችሁ ስልኬን ደግሞ አስቀምጥላችኋለሁ ማለት ነው ውዶቼ። ምንም ችግር የለውም። ከመጣችሁ አብረን የመስራት እድል አለን ማለት ነው። እኔም ኢትዮጵያ ስላለሁኝ ችግር የለውም ማለት ነው። ሁላችሁም እጅግ በጣም ነው የማመሰግነው። ቡራዬም እነ ሀይሚንም በቅርብ በቅርብ እገናኛለሁ፣ ከነሱ ጋርም እገናኛለሁ። ችግር የለውም እንገናኛለን። ግን ቲሸርቱን ለብሼ ግጥሙን አጽፌላቸው በቃ ይሄ የኔ የውስጤ ምኞቴ ነው እና ከሰሞኑን ቲሸርት ስጦታ ይመጣልኛል የነ ሀይሚና የነ ብሩኬ ማለት ነው። እና በጣም ደስ ብሎኛል ቤተሰብዬ፣ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Bye, big love, big respect።